በጎንደር ከተማ የተፈጠረውን የጸጥታ ችግር ለመፍታት የአማራ ክልል ከፍተኛ አመራሮች ከከተማ ነዋሪዎች ጋር ውይይት አድርገዋል። ሃይማኖትን ሰበብ በማድረግ የቆዩ አብሮነትን ለመናድ የሚሰሩ አካላት ላይ መንግስት እርምጃ እንዲወስድም ነዋሪዎቹ ጠይቀዋል።
ትናንት የሞቱት አባት ደግሞ የክርስቲያኑም የሙስሊሙም አባት ናቸው። የህፃን አባት ናቸው፣ የወጣት አባት ናቸው፣ የእናትም የአባት የሁሉም ቤተሰብ ናቸው። እና ያንን target ተደርጎ እንዲሰራ የተደረገው ትናንትና ነው። ያንን ደግሞ የጸጥታው አካል ማለት ነው አዲስ ዓለም ላይ ያ ነገር ሲፈጠር አዲስ ዓለም ላይ አፍኖ ማስቀረት ይቻል ነበር። ከአዲስ ዓለም ተነስቶ አስተዳደር እስኪደርስ ድረስ ጸጥታው ሆነ ያለው የአካባቢ ሚኒሻ ኃላፊዎች ምን ይሰሩ ነበረ? ሆን ተብሎ የተሰራበት ስላለ ነው። ከመንግስት አካል መጠየቅ ስላለበት ነው። ከዛ ውጭ ላለው ግን በመቃብር ቦታ ጥያቄ ሰበብ፣ በመቃብር እንትን ሰበብ ምንም አይነት ጦርነት ሊደረግ አይገባም። ሙስሊሙ የራሳችን ነው፣ ክርስቲያኑ የራሳችን ነው። እኛው ነን ሁላችንም። ሙስሊምም እኛው ነን፣ ክርስቲያንም እኛው ነን። እና ስለዚህ ይሄን ያደረጉ አካላት በመንግስት እንዲጠየቁልን፣ በባለፈው ጊዜ ታስረው የነበሩ ሰዎች ያለምንም እልባት እንዲፈቱ ተደርጓል። ያ ለምንድን ነው የተደረገው? እኔ ወንጀል ሰርቼ ወንጀል የሰራ ሰው በነፃ የሚለቀቅ ከሆነ እንቶኔ እንትና አድማ አድርጓልና እንዳይረብሽ እንፍታ የምንል ከሆነ ምንድን ነው እየተሰራ ያለው?
ትክክል አይደላችሁ የሚል አንድ ትልቅ ሰው እዚህ ከተማ ላይ ይጠፋል። አንድ ትልቅ ሰው ይጠፋል እዚህ ከተማ ላይ። አረ please አባቶች፣ የሙስሊም አባቶች፣ የክርስቲያን አባቶች please በቃ ስብስብ አድርጋችሁ ቤተክርስቲያን ላይ ሰብስባችሁ ትክክል አይደላችሁ ማለት ያቅታል። ሙስሊሞች ልጆቻችሁን ስብስብ አድርጋችሁ ትክክል አይደለንም ይበርዳል። በቃ ዛሬ ቢነጋ ይበርዳል። በቃ ጎንደር ወያኔ እንኳን መጡ አላሸነፈንም። እንኳን እኛ እርስ በርሳችን ከዚህ ወንድማማቾች ከየት ሀገር ይሄዱ ሙስሊሞች፣ ኦርቶዶክሶች የት ይሄዱ? ሌላ ሀገር የለንም እኮ፣ ያለችን እች ሀገር ነች፣ ትበቃናለች፣ በቂያችን ነች። እንዴ እንዴት በሆነ አጀንዳ እርስ በርሳችን እንጋደላለን? እንዴት እንደዚህ እንሆናለን? ወንድምና ወንድሙን እንዴት እንደዚህ አይነት ነገር ይፈጠራል?
አሁን የተፈጠረው ችግር ለጠላት በር የሚከፍት በመሆኑ የነበሩ አብሮ የመኖር እሴቶችን በማስቀጠል በሰከነ መንገድ ችግሮችን በውይይት መፍታት እንደሚገባ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ።
ይሄ ለጠላት በር መክፈት ነው፣ ምሽግ አሳልፎ መስጠት ነው። በአሁኑ ሰዓት ከኛ የሚጠበቀው አንድነታችን ጠብቀን በጋራ የመጣብንን ጠላት መከላከል እና ህልውናችን ማስከበር ነበር ከኛ የሚጠበቀው። የሌላ ኃይል መሳሪያ ሁነን አንድነታችን ላልቶና ተፈቶ እንደፈለገ መጫወቻ እንዲያደርገን ነው ቦታ የሰጠ ነው። ይሄ ሁላችን ሊያሳፍረን ይገባል። በጥፋቱ የተሳተፉ ሰዎችን መርምሮ ወደ ህግ እንዲቀርቡ የማድረግ ስራ ይሰራል። ሾልኮ እንዲቀር የምንፈቅድለት ሰው የለም። ሾልኮ እንዲቀር እናንተ እንዳትፈቅዱ። ይሄ ማለት መረጃ እንድትሰጡ። ያ ቡድን ተዋቅሮ ስራ ጀምሯል። እንደየጥፋቱ በዚህ ስራ ውስጥ የተገኘ በዚህ ድርጊት ውስጥ የተሳተፈ ተጠያቂ እየሆነ ይቀጥላል። አሁንም መያዝ ተጀምሯል።
የፖለቲካና የጸጥታ መዋቅሩ ላይ ቅድም ስናስቀምጠው የነበረው አቅጣጫ እሱ ነው። በዝርዝር ይገመገማል። ወደፊት የምንሰራውን ስራ እናንተ ጋር እንሰራለን። ይህን ስንሰራ ግን ህዝቡ ባለቤት መሆን አለበት። እኔ ወጣቱን ብቻ መኮንን ተገቢ አይደለም። በጣም ምርጥ የሆኑ እሳት ሲያጠፉ ውሃ ሲሸከሙ ያመሹ ወጣቶች አሉ። በጣም ብዙ ማለት ነው። ጥፋተኛ አለ፣ እሱ መለየት ነው። ትልልቅ ሽማግሌዎች፣ የሃይማኖት አባቶች መስጊድም ቤተክርስቲያን ሲጠብቁ የዋሉ አሉ፣ ያደሩ አሉ። ይሄ ህዝብ እንዴት ነው የሚቃቃረው? በመንግስት የሚጠፋ ጥፋት መንግስት የቆረጠው እጅ ካለ ቁጥር ነው ይላል አይደል ህዝባችን። በመንግስት የሚወሰድ እርምጃ እንዲወሰድ እንጂ እርስ በርሱ እየተባላ እንዲኖር አንፈቅድም። እድል ስጡን። መንግስት አጥፍቶ ሲጠየቅ ግን እኔ የእስልምና ሃይማኖት ሼህ ስለሆንኩ ነው፣ እኔ ኦርቶዶክስ ቄስ ስለሆንኩ ነው የሚል አስተሳሰብ እንዳይመጣ አደራ እንላለን፣ አደራ እንላለን። ይህን ግን አጥብቀን እንደምንሰራ እናንተ የሰጣችሁን assignment እንደምንፈታ እርግጠኛ እንሆናለን።